ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሳተናው ሚዲያ ቤተሰቦች፣ እነሆ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። እንኳን ለ1443ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። ዶክተር ይልቃል ከፋለ የአማራ ክልል ርዕሰ መስተዳድር ሚያዝያ 23 2014 ዓ.ም። የረመዳን ጾም መስዋዕትነትን፣ በትዕግስት መሻገርን፣ በትዕግስት ለመልካም ነገር መነሳትን፣ በትህትና ፈተናን ማለፍን፣ በመታዘዝ ሃይማኖታዊ ስነ ምግባር ጠብቆ የሚጾምበት ወቅት ነው። የጾም ፍጻሜ ደግሞ ኢድ አልፈጥር ነው። ኢድ አልፈጥር ደግሞ ምረቃ ነው። የኢድ በዓልም መንፈሳዊና አካላዊ የመንጻት፣ የኃጢአት ሁሉ ይቅርታና የጻድቁ ልዑል እዝነት ነው። በዓሉ ትልቅ መንፈሳዊ እሴቶች የሚዳብሩበት፣ ከሌሎች ሃይማኖት ተከታዮች ጋር በመተሳሰብና በመረዳዳት በአንድነት የሚያሳልፉበት በዓልም ነው። ይህንን በህዝቦች መካከል አብሮ የኖረውን የመቻቻልና የመፈቃቀድ የአንድነት እሴት በማጎልበት አንድነታችን ጠብቀን ኖረናል። ወደፊትም አጠናክረን እናስቀጥላለን። ስለሆነም የኢድ አልፈጥር በዓልን ስናከብር ሃይማኖታዊ አስተምህሮቱና ሕግጋቱ በሚያዘውና በሚፈቅደው መሰረት የተፈናቀሉና የተቸገሩ ወገኖቻችንን በማሰብ እንድናሳልፍ ጥሪዬን እያቀረብኩ በዓሉ የሰላም፣ የደስታ፣ የፍቅርና የመተሳሰብ፣ የአንድነት እንዲሆንላችሁ መልካም ምኞቴን እገልጻለሁ። ኢድ ሙባረክ። ነገ የሚከበረውን 1443ኛው ዓመተ ሂጅራ የኢድ አልፈጥርን በዓልን በማስመልከት ነገ ከንጋቱ 12 ሰዓት ላይ 9 ጊዜ መድፍ የሚተኮስ መሆኑን መከላከያ ሚኒስቴር አስታውቋል። ሳተናው ሚዲያም ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። በደቡብ ኢትዮጵያ ጊልዶ በተቀሰቀሰ የማንነት ግጭት አንድ የመንግስት ባለስልጣን ተገደሉ። በደቡብ ኢትዮጵያ የደራሼ ዞን የመሆን ጥያቄን ተከትሎ ከሳምንታት በፊት ጀምሮ የተቀሰቀሰው የማንነት ግጭት ወደ መረጋጋት ቢመጣም ትናንት ቅዳሜ ሚያዝያ 22 ቀን 2014 ዓ.ም በጊልዶ ከተማ አንድ የመንግስት ባለስልጣን ተገድለዋል። ከስፍራው የሚገኘው የመረጃ ምንጮቻችን እንደገለጹት ባለስልጣኑ በድብቅ ግጭቱ ካለበት አካባቢ ለመሸሽ ሲሞክሩም ነው ብለዋል። ገዳዮች ስለመታወቅ አለመታወቃቸው ብሎም ተጠርጣሪዎች ለሕግ ስለመቅረባቸው አልተገለጸም። በአካባቢው የመዋቅርና የማንነት ጥያቄዎች የተጀመሩት ከ3 ዓመት በፊት ሲሆን የከፊሎቹ ጥያቄ ተመልሷል። የሰገን አካባቢ ህዝቦች ዞን ሲሆን ዋና ከተማው ጉማይዴ ነበር። አብዛኞቹ ነዋሪዎች ደግሞ ኮንሶዎች ናቸው። ኮንሶዎች በስራ ማቆም አድማዎች ጭምር ዞን የመሆን ጥያቄ አቅርበው ተፈቅዶላቸዋል። በዚሁ ዞን ስር የሆነው የአሌ ብሔር በልዩ ወረዳ ተደራጀ። ደራሼ በበኩሉ በኮንሶ ዞን ስር መሆን እንደማይፈልግ ገልጾ የራሱን ዞንነት ጥያቄ አቀረበ። አሁንም እየጠየቀ ይገኛል። የሰሞኑ ዋነኛ የግጭት መንስኤም ይሄው ነው። በዚሁ ግጭት ምክንያት ከኮንሶ፣ ከጅንካና ከጊልዶሌ ወረዳ አርባ ምንጭ የሚወስዱ የመኪና መንገዶች በአመፅ ለ4 ቀናት ተዘግተው ሰንብተዋል። ትናንት ደግሞ ተከፍተዋል። በአሁኑ ሰዓት በርካቶች በግጭቱ ሳቢያ እየተፈናቀሉ ወደ አርባ ምንጭ ከተማ እየገቡ ነው። በጉማይዴ በሚኖሩ አማራዎችና ንብረቶቻቸው ላይ ጥቃት እየተፈጸመም ይገኛል። በወራቤ ዩኒቨርሲቲ በተፈጸመ ጥቃት 30 ተማሪዎች ጉዳት እንደደረሰባቸውና ከነዚህ ውስጥ ደግሞ ሶስቱ ለሕይወታቸው በሚያሰጋ ከባድ ጉዳት ላይ መሆናቸውን የአማራ ተማሪዎች ማህበር አተማ አስታወቀ። የአማራ ተማሪዎች ማህበር አተማ በወቅታዊ ጉዳይ የሰጠው የሐዘን መግለጫ በስልጤ ዞን ወራቤ ከተማ ከሃይማኖት ጽንፈኝነት ጋር በተያያዘ እስካሁን ባለን መረጃ በወራቤ ዩኒቨርሲቲ ሲማሩ የነበሩ ሁለት የአማራ ተማሪዎች ሕይወታቸው አልፏል። 30 ተማሪዎች ደግሞ ጉዳት ደርሶባቸው በሕክምና ላይ የሚገኙ ሲሆን ከእነዚህ ውስጥ ሶስቱ ለሕይወታቸው የሚያሰጋ ከባድ ጉዳት ደርሶባቸዋል። ሚያዝያ 20 2014 ዓ.ም በአክራሪዎች ሃይማኖትን ሽፋን በማድረግ በተፈጸመ ጥቃት በጫካ ውስጥ የወደቁና ሕክምና ያላገኙ በርካቶችም ናቸውም ብለዋል። በጫካ ውስጥ የወደቁና ሕክምና ያላገኙ በርካቶች ናቸው። በአጠቃላይ በአካባቢው ካለው ሁኔታ አንጻር መረጃ ለመሰብሰብ አስቸጋሪ በመሆኑ ቁጥሩ ከዚህ በላይ ሊጨምር የሚችል ሲሆን ተማሪዎች አሁንም ከፍተኛ ስጋት ውስጥ ይገኛሉ። ኃላፊነቱን ፈጽሞ የዘነጋው ብቻ ሳይሆን በወንጀሉም ጭምር እየተሳተፈ የሚገኘው መንግስትም ያለችውን ቀሪ ጥቂት ጊዜና እድል ተጠቅሞ ይህንን የአክራሪነት እንቅስቃሴ በጊዜ መፍትሄ ካላበጀለት በስተቀር ወደ ማንወጣው ጉድጓድ የሚጥለን መሆኑን ተገንዝቦ ከተባባሪነት ወጥቶ ሕግና ስርዓት እንዲያስከብር፣ የተማሪዎቻችንን ደህንነት እንዲያስጠብቅ አሁንም ደግመን ደጋግመን እንጠይቃለን። በመጨረሻም በወንድሞቻችን ህልፈተ ሕይወት የተሰማንን ልባዊ ሐዘን እየገለጽን ለቤተሰቦቻቸውና ለወዳጅ ዘመዶቻቸውና ለመላው የአማራ ሕዝብ መጽናናት እንመኛለን። በጅንካ የአማራ ቤቶች እየተመረጡ ተቃጠሉ። ከጥቃቱ በስተጀርባ የመንግስት ባለስልጣናት እጅ እንዳለበት ተጠቂዎቹ ይናገራሉ። በደቡብ ኢትዮጵያ ደቡብ ኦሞ ዞን አሪ ወረዳ የአማራ ቤቶች እየተመረጡ ተቃጥለዋል። ቃጠሎና ዘረፋው ከ18 ቀናት በፊት የተጀመረ ሲሆን ዛሬም እንደቀጠለ መሆኑን በወረዳው ከቶታል ቀበሌ ተፈናቅለው በኦሞ ኩራዝ ቁጥር 1 ስኳር ፋብሪካ አካባቢ የተጠለሉ አማራዎች ተናግረዋል። በጅንካ የሚገኙ የአማራ የንግድ መደብሮች ማለትም የጣቃ ልብስ ሱቆች፣ ሆቴሎች ተዘርፈዋል፣ ተቃጥለዋል። ይህ ዜና እስከተጠናቀቀበት ጊዜ ድረስ ከ150 በላይ የንግድና የመኖሪያ ቤቶች ወድመዋል። በርካታ ነዋሪዎችም ተፈናቅለዋል። በአካባቢው የፖሊስ አባላት ቢኖሩም ጉዳዩን መከላከል ህዝቡን ከጥቃት አልተከላከሉም። ጥቃቱን እየፈጸሙ ያሉት ራሳቸውን ሸከም ብለው የሚጠሩ የአሪ ብሔረሰብ ጥቂት ወጣቶች መሆናቸውንም ያነጋገርናቸው ተጎጂዎች ተናግረዋል። ከጥቃቱ ጀርባ የአንድ የመንግስት ባለስልጣን እጅ እንዳለበትም ጠቁመዋል። ጥቃት አድራሾቹ በከፊል ጠመንጃ በገሚስ ደግሞ ጦርና ጩቤ የታጠቁ ናቸውም ብለዋል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።